ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ደግሞ በሌላ ምግብ መጥቻለሁ ማለት ነው። ይህ ምንድነው? ስኳር ድንች። ስኳር ድንች ለሰውነታችን የሚሰጣቸውን ጥቅሞች እናያለን። ወደ ፕሮግራሙ ከማለፋችን በፊት ግን subscribe ያላደረጋችሁ ይህን channel subscribe አድርጉ። አመሰግናለሁ። አሁን ወደ ፕሮግራማችን እንቀጥላለን ማለት ነው። ስኳር ድንች በዓለማችን ላይ በአንጻራዊነት በርካሽ ዋጋ የሚገኝ ጣፋጭና ተስማሚ ምግብ ነው። ይህ የድንች አይነት የሚከተሉትን ጥቅሞች ይዟል ማለት ነው። በአንደኛ ደረጃ የልብ ድካም ተጋላጭነትን ይቀንሳል። ስኳር ድንች መመገብ ቫይታሚን 6 የሚያስገኝ ሲሆን ይህ ቫይታሚን የዚህ የቫይታሚን አይነት በሰውነታችን ውስጥ ያለውን ለልብ ድካም የሚያጋልጥ የ homocysteine ኬሚካል ያስወግድልናል ማለት ነው። በሁለተኛ ደረጃ የቆዳን ውበትና ጤንነት ለመጠበቅ ይረዳናል ማለት ነው። ቫይታሚን ሲ እንደ ጉንፋን ያሉ በሽታዎችን ለማከምና ለመከላከል የሚረዳ ሲሆን ስኳር ድንች ውስጥም ይገኛል። ሌላው ቫይታሚን ሲ ለአጥንትና ለጥርስ ጤንነት፣ ለምግብ መፈጨት እንዲሁም ለደም ህዋስ መመጣጠን የራሱ ጥቅም አለው። ከዚህም ባሻገር የቆዳን ውበትና ጤንነት የሚጠብቅ ሲሆን ሰውነታችን ከካንሰር ጋር ለተያያዘ በሽታ ስጋት እንዳይጋለጥ ያደርጋል። በመሆኑም በውስጡ ቫይታሚን ሲ የያዘውን ስኳር ድንች መመገብ ፋይዳው ዘርፈ ብዙ ጥቅም ነው ማለት ነው። ሌላው በሶስተኛ ደረጃ ስኳር ድንች መመገብ የአጥንት ጤንነትን ይጠብቃል። በስኳር ድንች ውስጥ የምናገኘው ቫይታሚን ዲ ለሰውነታችን የበሽታ መከላከል አቅምና ለአጠቃላይ ጤንነት ያለው ፋይዳ ከፍተኛ ነው። ቫይታሚን ዲ የምናገኘው በዋናነት ከፀሀይ ብርሃን ነው። ቫይታሚን ዲ ኃይልን፣ መነቃቃትን፣ የአጥንት፣ የቆዳና የጥርስ ጥንካሬን ያመጣል። በመሆኑም ከፀሀይ ብርሃን በተጨማሪ ስኳር ድንች በመመገብም ቫይታሚን ዲ ማግኘት እንችላለን ማለት ነው። እንግዲህ አድማጭ ተመልካቾቻችን፣ ስኳር ድንች ይህን ያህል ጥቅም ካለው ስኳር ድንች በርካሽ ዋጋም ስለሚገኝ እሱን እየገዛን ብንጠቀም ጥሩ ነው ላለው። ለዛሬ ያለኝ ፕሮግራም አጠር ብትልም ግን ጥሩ መልእክት እንዳገኛችሁበት አስባለሁ። ይህን channel subscribe እያደረጋችሁ አበረታቱኝ። በሚቀጥለው ሳምንት ደግሞ ወይም በሚቀጥለው ጊዜ ስመጣ የተለየ ሌላ የምግብ አይነትና ጥቅሙን ይዤላችሁ እቀርባለሁ። ለዛሬው ያለኝ ፕሮግራም ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሰላም ሁኑ። ሰላማችሁ ይብዛልኝ። ቻው።